ሁለተኛ ቆሮንጦስ። ትምክት የሚያስፈልግ ነው፣ አይጠቅምም። ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ። ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጪ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ። እንዲህ ያለውንም ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ። ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ። እንደዚህ ስላለው እመካለሁ፣ ስለ ራሴ ግን ከድካሜ በቀር አልመካም። ልመካ ብወድስ ሞኝ አልሆንም፣ እውነትን እላለሁና። ነገር ግን ማንም ከሚያይ ከእኔም ከሚሰማ የምበልጥ አድርጎ እንዳይቆጥረኝ ትቻለሁ። ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ። ይኸውም እንዳልታበይ ነው። ስለዚህ ነገር ከእኔ እንዲለይ ሶስት ጊዜ ጌታን ለመንኩት። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም፣ ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝና። እስከ ቁጥር 10 ነው ያነበብኩት። ይህንን በአእምሯችሁ ያዙ። ይህ የተወደደው የእግዚአብሔር ቃል ነው። ስደክም ያን ጊዜ ብርቱ ነኝ አለ። እዚህ ስፍራ ላይ መውጊያ እያለ የሚጠራው ጳውሎስ መውጊያ የሚለው በግሪኩ ቃል ሲተረጎም በግሪክ በሚያነቡ ሰዎች ዘንድ አዲስ ኪዳን መጀመሪያ በተጻፈበት የመጀመሪያው የመጽሐፍ ትርጉም እንዲህ የሚል ትርጓሜው መውጊያ የሚለው እሾህ ማለት ነው። ምን ማለት ነው? አያችሁ ይሄንን እሾህ ምንም ያደርግ እሾህ፣ የሚዋጋ እሾህ፣ ምንም ያደርግ እሾህ ስትወጉ ትዝ ይላችሁ እንደሆነ ለምሳሌ አንተን አይደለም፣ አንድ ሰውን ብወጋው ምን ይሆናል? ዘላው ምን ይሆናል? ይስፈነጠራል። ቀስ ብላችሁ አንድ ሰውን ይሄ እንኳን በደንብ የሚወጋ አይመስለኝም፣ እንደ ወጋ ብታደርጉት፣ በመርፌ አንድን ሰው ጠቅ ብታደርጉት፣ በእሾህ ወይም ደግሞ walk እያደረጋችሁ እየተራመዳችሁ አሁን አሁን ጫማ ሳታደርጉ በፊት እኔ ጫማ ሳላደርግ walk አድርጌ አውቃለሁ። ጫማንም አልፎ የወጋኝ ምን ነበር? እሾህ ነበር። ወይም ደግሞ ሙጀሌ ሲይዛችሁ እየተወጋችሁ ምን ታደርጋላችሁ? አዎ፣ ያማል፣ ያማል፣ ያማል። ስለዚህ መውጊያ የሚለው የግሪኩ አቻ ትርጉም መነሻ ትርጉሙ ወግቶ የሚያስፈነጥራችሁ ምን ማለት ነው? መርፌ ወይም እሾህ ማለት ነው። ለምሳሌ ያህል እንጨት ስትመነጥሩ እንጨት ምን ያደርጋችኋል? እቺ እንትኗ ወጋ ስታደርጋችሁ oh praise God ጌታ ይባረክ ነው የምትሉ። ልክ ወጋ ነው የምትሉት፣ ወዲያ ትላላችሁ። እጃችሁን አፋችሁ ውስጥ ልትከቱ ሁሉ ትችላላችሁ። ቅድም እንደተናገርኩት ባዶ እግራችሁን ስትራመዱ፣ ባዶ እግራችሁን ስትሄዱ የወጋችሁ እሾህ ላይ oh praise God፣ አሁንም እሾህ ላይ በእሾህ እንሄዳለን፣ ጌታ ይባረክ፣ ቃሉ ያላለውን በእሾህ ላይ እሾህ እያላችሁ መቼ ሲሄዳችሁ ሰዎች ያላችሁ አይመስለኝ። በወጋችሁ ጊዜ ቅጽበታዊ የሆነ መልስ ነበር የሰጣችሁ። ስለዚህ እንዲህ ከሆነ የግሪኩ ትርጓሜ መውጊያ የሚለው ይህ በግሪኩ እሾህ የሆነ ምን ማለት ነው ብለን ልናስቀምጥ እንችላለን። የሚያናድዳችሁ፣ የሚያበሳጫችሁ፣ የሚያስቆጣችሁ ነገር ከእናንተ ያልተለየው ያ መውጊያችሁ ነው። ሁል ጊዜ የሚያናድዳችሁ፣ ሁል ጊዜ የሚያበሳጫችሁ፣ ሁል ጊዜ የሚያስቆጣችሁ፣ ጸልያችሁ እንኳን ከህይወታችሁ ዞር ሊል ያልቻለ። በአጭሩ መውጊያ ማለት አሁን እንዳወራሁት የሚያበሳጫችሁ፣ የሚያናድዳችሁ፣ irritate የሚያደርጋችሁ የእንግሊዝኛ ቃል ቢሆንም በአማርኛ ንጽጽራዊ ትርጉም የሚያበሳጫችሁ፣ እንዲህ የሚያደርጋችሁ ማለት ነው መውጊያ ማለት። ይህ መውጊያ ልታስወግዱት ደግሞ ያልቻላችሁት፣ ሞክራችሁ ሞክራችሁ ብዙ ሰዎች ጸልየውላችኋል፣ ብዙ ሰዎች አንብተውላችኋል። እናንተም በራሳችሁ ላይ 3 ቀን ሊሆን ይችላል፣ 30 ዓመት ሊሆን ይችላል፣ ጸልያችኋል፣ ግን ከእናንተ ሊወሰድ አልቻለም። ያ እንደ መጽሐፍ ቅዱሱ ትርጓሜ እኔ ምን እለዋለሁ? መውጊያ እለዋለሁ። ስለዚህ የጳውሎስ መውጊያ ምንድን ነው ብላችሁ ልትጠይቁ ትችላላችሁ። ምንድን ነው መውጊያ? አዎ፣ መውጊያ እሾህ የሚከብድ ነገር ነው። ይህ ሰው ግን ከጌታ ዘንድ ተሰጠኝ ነው ያለው። ከሰይጣን ተሰጠኝ አላለም። ከጌታ ዘንድ ምን ተሰጠኝ? መውጊያ ተሰጠኝ። ለምን እንደተሰጠው ኋላ ላይ ይናገራል። ግን የጳውሎስ መውጊያ፣ የጳውሎስ እሾህ ምንድን ነበር ብላችሁ ብትጠይቁ የተለያዩ የመጽሐፍ ቅዱስ ማጣቀሻ ማብራሪያዎች ወይም commentary የሚባለው በእንግሊዝኛ የተለያዩ ግምታዊ ወይም ደግሞ የይሆናል መልሶችን ይሰጣሉ። አንዳንዶች እንዲህ ይላሉ፣ ጳውሎስ የማየት ችግር ነበረበት። ጳውሎስ በአዙሪት በሽታ፣ በ epilepsy የሚባለው ማለት ነው በእንግሊዝኛ፣ ይወድቅ ነበር። ጳውሎስ በእንዲህ አይነት የጤና ችግር ስለነበር ብለው ግምታዊ ሀሳባቸውን ይሰጣሉ። ምንትም እንዲያውም ሲጽፍ አቃቤ ጸሐፊ ነበረው። የሚናገረው መልእክቶቹ እንዳለ የተጻፉት በእርሱ ሳይሆን እርሱ እየነገረ ይጽፉ የነበሩ ጸሐፍት ነበሩ፣ አቃቤ ጸሐፍቶች ነበሩ ብለው የሚያስቡ ኢትዮጵያዊ ሳይሆን በጣም ያሳዝነኛል። በአብዛኛው ስለ መጽሐፍ ቅዱስ ስለ ስነ መለኮት ስናወራ መነሾቻችን በአብዛኛው ምኖች ናቸው? በምዕራቡ ዓለም ያሉ scholars ናቸው፣ አዋቂዎች ናቸው፣ የመጽሐፍ ቅዱስ አዋቂዎች ናቸው። ስለዚህ እነዚህ የመጽሐፍ ቅዱስ አዋቂዎች ጳውሎስ የማየት ችግር ነበረበት፣ ጳውሎስ ይሄ ደግሞ ምኑ ነው? መውጊያው ነው ይሉ ነበር። ከኔ ጋር ናችሁ ያላችሁት? ከኔ ጋር ነው ያላችሁት? ሌሎቹ ደግሞ ጳውሎስን እየተከታተሉ፣ እግር በእግር እየተከተሉ፣ በሄደበት በገባበት ስፍራ ሁሉ እየገቡ አገልግሎቱን የሚነቅፉ፣ እየነቀፉ ደግሞ የሚያበሳጩት፣ የሚያናድዱት አይሁዳውያን ነበሩ። እነዚህ ደግሞ ምኖቹ ናቸው? መውጊያዎቹ ናቸው። ስለዚህ ጳውሎስ መውጊያ ተሰጠኝ ሲል እነዚህ እየዞሩ አገልግሎቱን፣ እሱ የሐሰተኛ አስተማሪ ነው፣ ቤተ ክርስቲያኑ የቤተሰብ ቤተ ክርስቲያን ነው፣ እንትኑ የእንትን ቤተ ክርስቲያን ነው፣ ገንዘብ ገንዘብ አላቸው፣ ገንዘብ ግን ምን አያደርጉም? አይሰጡም። እንትን ናቸው፣ እንትን አሉ፣ እንትን እንትን አለ፣ እሱ እኮ የሚሰብከው እንዲህ እያደረገ ነው፣ እሱ እኮ የሚናገረው እንደዚህ እያደረገ ነው እያሉ የገዛ ወገኖቹ፣ በአንድ ወቅት አብረው ሻይ ቡና የሚጠጡ፣ በአንድ ወቅት አብረው የሚመገቡ፣ በአንድ ወቅት አንድ ስልጣን ላይ የነበሩ፣ አንድ ትምህርት ቤት የነበሩ ሰዎች አይሁዳውያን የገዛ ወገኖቹ እግር እግር እየተከተሉት እሱ ምንድነው? ሐሰተኛ አስተማሪ፣ ሁልጊዜ ትምህርቱን የእሱን ትምህርት ምን ያደርጋሉ? ይነቅፉ ነበር። ይሄ ነበር ምናቸው? Purpose ኣቸው። ስለዚህ ምን አሉ? እንደዚህ አይነት ሰዎች ምኖች ናቸው አሉ? ምኖች ናቸው? ምኖች ናቸው? መውጊያዎች ናቸው ብለው ይናገራሉ።
ሌሎቹ ደግሞ ጢሞቴዎስ ምዕራፍ 1 ቁጥር 15ን በመጥቀስ እዛ ቦታ ላይ በዛ መልእክቱ ሲጽፍ ለጢሞቴዎስ እንደዚህ ያለው፣ በእስያ አውራጃ ያሉት እንደተወኝ ምን ታደርጋለህ? ታውቃለህ።
ስለዚህ ፖል እየተናገረ ያለው ደግሞ አሉ የሱ መውጊያ የሱ እሾክ ምን ነበር? ብቸኝነት መውጊያው ነበር ብለው የሚናገሩ ሰዎች ነበሩ፣ ወይም ደግሞ የሚሉ የመጽሐፍ ቅዱስ አዋቂዎች አሉ።
ደስ የሚለው ነገር ጳውሎስ መውጊያው ምን እንደሆነ እንዲህ ነው ብሎ በጽሁፉ ላይ አልጻፈልንም። ብዙ የመጽሐፍ ቅዱስ ሰዎች እንዲህ ነው አሉ። እነዚህን ሶስት ሐሳቦች ሰጠኋችሁ። ጳውሎስ ግን ሲጽፍ መውጊያዬ እንዲህ ነው ብሎ በግልጽ አልጻፈልን። ቁጭ ብዬ ሳስብ ለምንድን ነው ያልጻፈው ብዬ ሳስብ ዛሬ በዚህ ምሽት ሰበር ዜና ነግራችኋለሁ። የኔንና የእናንተን ቅድም በጠቀስኩት ሁኔታ ያሉ መውጊያዎችን ጨምረን እንድናነብ ነው። እኛን ያንተን መውጊያ ያንቺን መውጊያ የሚያበሳጫችሁን ነገር፣ የሚያናድዳችሁን ነገር፣ ግራ የሚያጋባችሁን ነገር
ምን ውስጥ እንድታደርጉ ነው? በዛ ውስጥ አስገብታችሁ እናንተም ከጌታ መልስ እንድታገኙ ነው። ምናልባት በዚህ ጉባኤ ውስጥ ያላችሁ አንዳንዶቻችሁ አላገባችሁ፣ ካለማግባታችሁ የተነሳ ሁልጊዜ የምትበሳጩ ሰዎች አላችሁ። የኔ ነገር እንዴት ነው፣ ለምንድን ነው የማላገባው ብላችሁ የምትበሳጩ ሰዎች አላችሁ። 40 ዓመት 50 ዓመት ሊሆን ይችላል፣ 10 ዓመት ሊሆን ይችላል። አይዞህ ያንተ 3 ወር ነው። በቀደም ቃል መጥቶልሃል።
ሌላው ደግሞ ልትረሱት የማትችሉት አንድ ትውስታ memory በህይወታችሁ ሁልጊዜ ተቀምጦ ጭንቅላታችሁ ሰላም ጸልያችሁ እንኳን ያልወጣ ሰላም የሚነሳችሁ bother የሚያደርጋችሁ ነገር ሊሆን ይችላል። ሌላው ደግሞ የእናንተ እሾህ የእናንተ መውጊያ የሆነ የሚያበሳጫችሁ የሚያናድዳችሁ ነገር ደስ የማትሰኙበት፣ አንዳንዶቻችሁ ደስ የማትሰኙበት ትዳር ሊሆን ይችላል። መፍታት ኃጢአት እንደሆነ ታውቃላችሁ፣ ግን የምትኖሩት በመከራ ነው። ደስ ተሰኝታችሁ አይደለም የምትኖሩት።
ለአንዳንዶቻችሁ ትዳር ምን ሆኖባችሁ ሊሆን ይችላል? የሚያበሳጫችሁ ነገር ሆኖ ሊሆን ይችላል።
እንዲህ ትላላችሁ፣ አይ አንዳንድ ጊዜ እየተቃጠልኩኝም ቢሆን ምን እሆናለሁ? እኖራለሁ። እየተቃጠልኩ ልቻለሁ፣ ለልጄ ብዬ እኖራለሁ፣ ለእንትና ብዬ እኖራለሁ፣ እየተቃጠልኩ እኖራለሁ የምትሉ ሰዎች ልትኖሩ ትችላላችሁ። ሌላው በስራ ቦታችሁ በጣም አስቸጋሪ የሆነ አለቃ ኖሯችሁ ሊሆን ይችላል። በጣም ሁልጊዜ ትሰራላችሁ፣ ትሰራላችሁ፣ ትጥራላችሁ። ዛሬ ተደሰተብኝ ስትሉ ፊቱን በጣም ረጅም አድርጎ ይመጣል። ግራ ያጋባችኋል። አሁንም እንትን ትላ ግራ ያጋባች፣ አይረካም፣ በምትሰሩት ስራ አይረካም። ሁል ጊዜ እንዲያነሳውም አለ።
ይህም ሰው ምናልባት ከዛሬ ነገ ከስራዬ ይረካል፣ በምሰራው ስራ ደስ ይሰኛል ስትሉ ሰውየው ደስ አይሰኝም። እናንተም እዛው ናችሁ፣ ሰውየውም እዛው ነው። ጾም ጸሎቱ ይዛችኋል፣ አልተለየም። ያበሳጫችኋል።
በገንዘብ ዕዳ ውስጥ ሁልጊዜ ራሳችሁ ሳትፈልጉ የምታገኙ፣ ከራሳችሁ ዕዳን ከራሳችሁ ማራገፍ ያልቻላችሁ ሰዎች ልትሆኑ ትችላላችሁ።
ያልተፈወሱ ራስ ምታቶች፣ ገዳይ በሽታ፣ የአካል የሰውነት ችግርና ሌሎችም ነገሮች ከእናንተ ያልተለዩ እነዚህ ምን ሊሆኑ ይችላሉ? መውጊያ ተብለው ሊጠሩ ይችላሉ። ከኔ ጋር ናችሁ ያላችሁ?
ከዚህ ታላቅ መገለጥ የተነሳ እንዳልታበይ መውጊያ እርሱም የሚያሰቃየኝ የሰይጣን መልእክተኛ ተሰጠኝ። ስለዚህ ፖል እያለ ያለው ነገር፣ ጳውሎስ እየተናገረ ያለው ነገር መውጊያዬ ምን ነበር እያለ ነው? ስጦታዬ ነበር እያለ ነው። ብዙ ጊዜ እግዚአብሔር እንደሚባርከን መኪና፣ ቤት፣ ትዳር፣ ስራ፣ ገንዘብ እንደሚሰጠን እናምናለን። ይህንን የእግዚአብሔር ቃል ግን መሰረት አድርገን አንዳንድ ጊዜ ደግሞ እግዚአብሔር ራሱ ከእርሱ ዘንድ የሆነ መውጊያ እንደሚሰጠን
ማመንና መቀበል፣ ይህንን የእግዚአብሔርን ቃል ማንበብ ይከብደናል። ምክንያቱም ብዙ ጊዜ የምንነግራችሁ ምን ትሆናላችሁ ነው? ትባረካላችሁ። አዎ ትባረካላችሁ። ይሆንላችኋል። አዎ ይሆንላችኋል። ነገር መልካም ነው። አዎ ነገር መልካም ይሆንላችኋል። ይሄን ብቻ ነው የምንነግራችሁ። ይሄኛው ሲነገረን ግን፣ ይሄንን ስናነብ ግን ይከብደናል። የተመጣጠነ አስተሳሰብ ከሌለ፣ መጽሐፉን በትክክለኛው ፍቺ መረዳትና ማየት ካቃተን ማለት ነው። ትዝ ይላችሁ እንደሆነ እግዚአብሔርን የሚፈራ ኢዮብ በጣም አስቸጋሪ በሆነ ነገር ውስጥ አልፎ ነበር። በህይወቱ በጣም አስቸጋሪ የሆኑ፣ በጽድቅ ህይወት የሚኖር አንድ ሰውዬ በህይወት ውስጥ ግን በጣም አስቸጋሪ የሆነ ነገር ሲያጋጥመው ትመለከታላችሁ። ታዲያ ከጊዜ አንጻር እንዲህ እንበል። ታዲያ መልካሙ እግዚአብሔር ለምን የሚያበሳጭ ነገር አሁን ካንተ ካንቺ ህይወት ያልተለየ ነው? እዚህ ትመጣለህ፣ ማክሰኞ ትመጣለህ፣ ሮብ ትሄዳለህ፣ ሐሙስ ትሄዳለህ፣ እንትን ትሄዳለህ። በጣም ግራ የሚያጋባ ያልተለየው ነገር፣ የምትበሳጭበት ነገር ወይም ያ ጳውሎስ መውጊያ የሚለውን ነገር መልካሙ እግዚአብሔር ለምን ይሰጥሃል? ይህንን መመለስ ተገቢ ነው ብዬ አስባለሁ። የመጀመሪያው ነገር ልንገራችሁ፣ ለምን እንደሚሰጣችሁ ታውቃላችሁ? ምክንያቱም ይህ መልካሙ እግዚአብሔር በህይወት ላይ አዳዲስ ነገሮችን፣ አዳዲስ ከፍታዎችን፣ አዳዲስ ልምምዶች ውስጥ ሊያስገባ ሲፈልግ ከእርሱ ዘንድ የሆኑ መውጊያዎችን ልክ ጳውሎስ እንደተሰጠው ይሰጣል። የመጀመሪያው ዓላማ እግዚአብሔር አዲስ ነገር ሊያሳይ ስለሚፈልግ ነው። መውጊያ፣ ያ የሚያበሳጭ ነገር ያለው፣ ያ የሆነ ነገር ያለው፣ ልክ የሚያበሳጨው ነገር ባለ ቁጥር የአሸናፊነት ጉልበቱ፣ ኃይል፣ ብርታቱ እየጨመረ ይሄዳል። ስለዚህ ይገባሃል፣ ትረዳል። ትምክት ከቁጥር 1 እስከ 4 ላይ ትምክት የሚያስፈልግ ነው፣ አይጠቅምም። ነገር ግን ከጌታ ወደ አለው ራእይ መገለጥ እመጣለሁ። ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጪ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ። እንዲህ ያለውንም ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ። ሰው ሊናገር የማይገባውን የማይነገረውን ቃል ምን አደረገ ይላል? ሰማ ይላል። እንዴት ወደ ሶስተኛው ሰማይ እንደሄድኩኝ አላውቅም። ጳውሎስ ነው የሚለው። እንዴት እንደሄድኩኝ አላውቅም። በመንፈስ ልሂድ፣ በስጋ ልሂድ፣ እንዴት እንደሄድኩኝ አላውቅም። ግን ሶስተኛ ሰማይ ላይ ደርሻለሁ። ሶስተኛ ሰማይ ላይ አሁን ብነግራችሁ ላይገባችሁ ይችላል እያለ ሄጃለሁ፣ ደርሻለሁ። ይህ ትምክቴ ሊሆን ይችላል። እንዲህ ያለውን ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ፣ ሰውም ሊናገር የማይገባውን የማይነገረውን ቃል ምን አደረገ? ሰማ አለ። ስለዚህ መጽሐፍ ቅዱሳችን ላይ ሶስተኛ ሰማይ ደርሶ የተመለሰ ብቸኛው ሰው ማነው? ጳውሎስ ነው። ስንተኛ ሰማይ? እስቲ ንገሩኝ። የጳውሎስን ንግግር ነው የምንወስደው። ሶስተኛ ሰማይ ላይ የደረሰ ብቸኛው፣ በምድር ላይ ብቸኛው ሰው ማን ነው? እንደ መጽሐፍ ቅዱስ ከተሳሳትኩ እታረማለሁ፣ ግን አይመስለኝም። ጳውሎስ ብቻ ነው። ይህ ሰው ወደ ሰማይ ሄድኩኝ ሲል፣ ስለ ሰማይ ስናወራ ሶስት አይነት ሰማያቶች አሉ ብዬ አስባለሁ። ሳይንሱም ይነግረናል። አንደኛው ከባባዊ ሰማይ የምንለው ወይም ደግሞ atmospheric heaven የምንለው አለ። ይህ ደመና፣ ጉም፣ ኦክሲጅን ምናምን፣ ካርቦሃይድሬት ምናምን ያለ፣ ካርቦን ዳይኦክሳይድ ያለበት ይሄ ስፍራ፣ ይሄ ቀና ስትሉ የምታዩት እርሱን ከባባዊ ሰማይ atmospheric heaven ይሉታል። ሌላው ደግሞ ከከዋክብት ከዋክብታዊ ሰማይ የሚባል አለ። ይህ ወይም ደግሞ stellar heaven ይሉታል። ከከዋክብት ፀሐይ፣ ጨረቆች የሚገኙበት ስፍራ፣ ፀሐይ የሚገኝበት፣ ከዋክብት የሚገኝበት፣ እነዚህ ጨረቃዎች የሚገኙበት ስፍራ፣ እሱኛው ደግሞ ምን ተብሎ ይታወቃል? እንደዚሁ ከዋክብታዊ ሰማይ ተብሎ ይታወቃል። በሶስተኛ ደረጃ ተብሎ የሚታሰበው ሰማይ ወይም ደግሞ ጳውሎስ እንደተናገረው ገነት የሚገኝበት ስፍራ፣ እሱ ሶስተኛው ሰማይ ተብሎ ይታወቃል።
ስለዚህ የስጋ መውጊያ በመገለጡ ታላቅነት ውስጥ ቃሉን ስናነብ ዋነኛ ክፍል አለው። የስጋ መውጊያ በጨመረ ቁጥር ቅባት ያድጋል። በጨመረ ቁጥር ቅባት እንትን አይልም፣ diminish አያደርግም። በጨመረ ቁጥር፣ ነገሩ በቀጠለ ቁጥር ያንተም ቅባት፣ ያንተም ወደ destiny መሄድ፣ እግዚአብሔር የተናገረው ነገር ወደ ህይወት መምጣቱ እየጨመረ ይሄዳል። ትዝ ይላችሁ እንደሆነ በዮሴፍ ህይወት ውስጥ ካየ በኋላ፣ እግዚአብሔር ካሳየው በኋላ በህይወቱ የሆኑ ነገሮች ከቀን ወደ ቀን እየጨመሩ ሄዱ። እየጨመሩ በሄዱ ቁጥር ዮሴፍ ግን እየሄደ እየደረሰ የነበረው ወዴት ነበር? ወደ destiny ው ነበር፣ ወደ ፍጻሜው ነበር። በህይወት ውስጥ ያለው ነገር፣ በህይወት ውስጥ የሚከሰተው ነገር፣ በህይወት ውስጥ እየሆነ ያለው ነገር ደስ የሚያሰኝ አይደለም። ደስ በሚያሰኝ ሁኔታ ውስጥ ግን የሱ ነገር እየቀረበ ነበር። የሱ ነገር እየጨመረ ነበር። ጠላት ሲያይ የሱ ነገር ምን እየሆነ ነው? እየጠፋ ነው። እግዚአብሔር አይደለም የተናገረው፣ እግዚአብሔርን አይደለም የሰማው ይላል። ግን በሁኔታዎቹ ሲያልፍ፣ በጉድጓዱ ሲጣል፣ በግብፅ ሲሄድ፣ በጶጢፋራ ቤት ሲሄድ፣ በእስር ቤቱ ሲገባ፣ እርሱ ግን ወዴት እየሄደ ነበር? ወደ destiny ው፣ ወደ ፍጻሜው እየሄደ ነበር። በጣም በሚገርሙ ጊዜያቶች ውስጥ ሆነ መውጊያዎች ወደ አንተ ይመጣሉ። በጣም በሚገርም መንፈሳዊ ከፍታ ላይ ሆናችሁ፣ እኔ በህይወት ያጋጠመኝን ነው የምነግራችሁ። በህይወታችሁ ባለ መንፈሳዊ ከፍታ ላይ ሆናችሁ ምን ይመጣል? የሆኑ ውጊያዎች ይመጣሉ። የሆኑ መውጊያዎች ይመጣሉ። ለምሳሌ ኢየሱስ በመጥምቁ ዮሐንስ ከተጠመቀ በኋላ መጽሐፍ ቅዱስ እንደሚናገር ማቴዎስ ምዕራፍ 3 ላይ መንፈስ ወዴት ወሰደው ይላል? እስቲ ንገሩኝ። ሰማይ ተከፍቶ፣ ቃሉ መጥቶ፣ መንፈስ ቅዱስ ወርዶ፣ ያልታየ ነገር ተከስቶ ወዲያው ወዴት ሄደ ይላል? እስቲ ንገሩኝ። እስቲ ጮክ ብላችሁ ምድረ በዳ በሉ። እስቲ ንገሩኝ። ወደ ምድረ በዳ ሄደ። በጣም ከሚገርም አገልግሎት በኋላ፣ ሰዎች ከተደነቁ በኋላ፣ ሰዎች በጣም ደስ ከተሰኙ በኋላ ይህ ሰው ወዴት፣ ይሄ ኢየሱስ ወዴት ሄደ? ሰይጣን ይፈትነው ዘንድ በእግዚአብሔር እየተመራ ወደ ምድረ በዳ ሄደ። ምድረ በዳ መውጊያ ነው። እግዚአብሔር መርቶ የምትሄድበት ስፍራ ምድረ በዳ የሚመስለው የማይመች ነው፣ ግን ወደ ፍጻሜ የሚያቀርብ ነው። ግን ወደ destiny የሚያቀርብ ነው። አሜን ነው። አሜን ነው። ሁለተኛ፣ ታዲያ መልካሙ እግዚአብሔር ለምን ይሰጣል ብለን ስናስብ ራስን ከፍ ከፍ እንዳታደርግ፣ በራስህ እንዳትመካ መውጊያ ይሰጣል። ምን እንዳታደርግ? ራስህን ከፍ ከፍ እንዳታደርግ፣ በእግዚአብሔር ላይ ብቻ ጥገኛ እንድትሆን። በማን ላይ ጥገኛ እንድትሆን? ማንንም እንዳታይ፣ አጎትህን እንዳታይ፣ አክስትህን እንዳታይ፣ ሌላውን እንዳታይ፣ በእግዚአብሔር ላይ ብቻ ጥገኛ እንድትሆን ያደርጋል። እንዲህ አይነት መውጊያዎች። ጳውሎስ ራሴን ከፍ ከፍ የማድረግ tendency ያለኝ ነው የሚለው። መጽሐፉን ስታነቡ ከፍ ከፍ የማድረግ፣ የመመካት፣ እንደው የመፎለል፣ ትምክህት የመውሰድ tendency ያለኝ፣ ግን በዚህ ይህን tendency ይህንን ነገሬን አውቀዋለሁ፣ የኔን ችግር አውቀዋለሁ፣ ችግር አለብኝ ያለ ይመስለኛል ቃሉን ስመረምረው። አንዳንድ ጊዜ አንድ ነገር ልንገራችሁ። እግዚአብሔር በሕይወታችሁ ሲሰራ፣ እግዚአብሔር በሕይወታችሁ መልካምን ነገር ሲያደርግ፣ እግዚአብሔር በሕይወታችሁ ላይ የተናገረው ነገር መፈጸም ሲጀምር፣ እግዚአብሔር ወደ አሳያችሁ ስፍራ መራመድ እንደጀመራችሁ ስታውቁ እባካችሁ ራሳችሁን በትዕቢት ከፍታ ላይ አትሰይሙ። አንድ ምሳሌ ልንገራችሁ። አንድ ምሳሌ ልንገራችሁ። አንድ እንቁራሪት ነበረች። አንድ ምን ነበረች? እስቲ ንገሩኝ። እንቁራሪት ምትለው አዛ ምናምን እንዲህ የምትዘለው እንቁራሪት ነበረች። እና አንድ ቀን ትልቅ ምድረ በዳ ውስጥ ስታየው መሄድ አልቻለችም። ይሄንማ ውሃ የለ ምን የለ ማቋረጥ አልችልም አለች። እና አጠገቧ ሁለት እርግቦች አሞሮች ነበሩ። አወራቻቸው። አሞራ ሰላም ነው? እግዚአብሔር ይመስገን። እንደምታየው ምድረ በዳው በጣም ረጅም ነው። ማለፍ አልችልም፣ መሄድ አልችልም። እናንተ ደግሞ መብረር ትችላላችሁ። ስለዚህ እባካችሁ አንድ ውለታ ዋሉልኝ አለች። ማ? እንቁራሪት። እነዚህም ደግሞ መልካም የሆኑ አሞሮች ስለነበሩ ጌታ ይመስገን እግዚአብሔር ለመልካም ስራ አዘጋጅቶናል፣ ስለዚህ ችግር የለም አሏት። እና ምን እንዴት አድርገን ታዲያ እንውሰድሽ ሲሏት እንቁራሪት እንደዚህ አለች፣ ክንፍ ክንፋችሁን በአፌ ልያዘውና እንዲያኝኬ እየተንጠለጠልኩ እናንተ እየበረራችሁ ምን አድርጉኝ ይዛችሁኝ ሂዱ አለ። በቃ ምን አንቺ ብቻ በአፍሽ ምን አድርጊ ያዢ ንከሽ ያሏት። ከዛ በኋላ ነክሳ ትሄዳለች። ከፍታ ላይ ነች ያለችው፣ ትበራለች። እየበረረች ሳለ ከመሬት ላይ አንድ ድምፅ ሰማች። አንድ እባብ፣ አንድ እባብ፣ አንድ ትልቅ እባብ አንድ ድምፅ ተናገረ። ኧረ የሚገርም ነገር ነው። በጣም የሚገርም ታይቶ የማይታወቅ ነው። ማን ነው እንዲህ እየበረረ ያለው? ማን ነው እንዲህ አይነት ብልሃት የዘየደው? የሚገርም ለመጀመሪያ ጊዜ እንቁራሪት ከአሞሮች ጋር መሀል ላይ ሆና እየሄደች ነው። እያለ ማን ነው እንዲህ ዘና ብሎ የሚሄደው? አረ የሚገርም ነው እያለ ይሄ ዘንዶ ይሄ እባብ እየተደነቀ ያወራል። ከዛ ከፍታ ላይ ያለችው ፕሬዝ ጋድ፣ እግዚአብሔር ይባረክ፣ እኔ ነኝ በከፍታ የምሄደው ብላ ስትል የት ተገኘች? ዘንዶ አፍ ላይ ተገኘች። አንድ ነገር ልንገራችሁ፣ እግዚአብሔር በከፍታ ላይ በአሞራም ይሁን በፈለገው መንገድ ይሁን እግዚአብሔር ከፍታ ላይ ሲያስቀምጥህ ቅንነትህን አትጣል። Focus እይታህን በምሰማው ነገር ላይ አታድርግ። እይታህን በሚወራው ወሬ ላይ አታድርግ። እይታህን እግዚአብሔር ተናግሮ ወስነህ ከወጣ አሞራም ይሁን ሰውም ይሁን plane ም ይሁን የፈለገው ይሁን ብቻ የሆነ ነገር ውስጥ ካለ ወደ ፍጻሜ መሻገር ከሆነ እግዚአብሔር ያለ ስፍራ ላይ እስከምትሻገር ድረስ ተሻግረህም ቢሆን ቅንነት ካንተ አይጥፋ። Focused ሁን። ጳውሎስ እንዲህ አይነት tendency ያለኝ፣ ስለዚህ የእንቁራሪት tendency ስላለኝ እንዲህ አይነት መውጊያ ተሰጠኝ ነው ያለው። በቃ አለቀ። ከፍ ከፍ ባልክ ቁጥር ትህትና አዳብር። እግዚአብሔር በአንተ ውስጥ በሰራ ቁጥር ብቻ ተፈላጊ፣ አንቺ ብቻ ተፈላጊ፣ ካላንቺ እግዚአብሔር እንደማይሰራ አድርገሽ አታስብ። እግዚአብሔር በሰራ ቁጥር ለእግዚአብሔር credit እየሰጠህ በቅንነትና በትህትና እግዚአብሔር ባስቀመጠና ባስቀመጠሽ ዘመን እግዚአብሔርን አገልግይ። አሜን ነው፣ አሜን ነው፣ አሜን ነው። አዎ። ማንም የቆመ የሚመስለው እንዳይወድቅ ምን ይሁን? ይጠንቀቅ። ሌላው በአንድ አማኝ ህይወት ውስጥ ያለውን ኃጢአት እንዲያውቅ ያደርገዋል። ይህም መውጊያ በባህሪው የሚመልስ ነው፣ disciplinary ነው። ዕብራውያን ምዕራፍ 12 ቁጥር 8 እስከ 11 ላይ ነገር ግን ሁሉ የቅጣት ተካፋይ ሆኗልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህ በላይ የቀጡን የስጋችን አባቶች ነበሩ፣ እንፈራቸው ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን ካለ በኋላ ጌታ ይባርካችሁ ስለሄዳችሁ ብትመለሱ ጥሩ ነበር። ስለዚህ 5 ደቂቃ ብቻ ስጡኝ በቃ። ካለ በኋላ እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም የጽድቅን ፍሬ ምን ያደርግላቸዋል? ያፈራላቸዋል ይላል። ስለዚህ የሆነ የሚቀጣ ነገር የሚመልስ ነገር ካለ እነዚያ መውጊያዎች በ nature የሚመልሱ ናቸው። ምን የሚያደርጉ ናቸው? ወደ እግዚአብሔር ጽድቅ የሚመሩ ናቸው። እግዚአብሔር ለጥቅማችን ምን ያደርገናል ነው የሚለው የዕብራውያን ጸሐፊ፣ ይቀጣናል። በዛኛው ሕግ እንቀጣ ነበር፣ በበርበሬ እንታጠን ነበር። በምን እንታጠን ነበር? እኔ ተጠኜ አላውቅም፣ ግን እንታጠን ነበር። በቀበቶ እንገረፍ ነበር። ድብና አድርጌ ተገርፌያለሁ።
ያኛው ስለሚራሩ ምናምን እንደዚህ ይሄኛው አባታችን ግን ምን ያደርግልናል እያለ ነው። ስለሚወደን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ስለዚህ ዓላማው፣ ሶስተኛው ዓላማ አንድ አማኝ ሕይወት ውስጥ ያለን ኃጢአትን እንድታውቁ፣ ምንድን ነው የኔ ችግር፣ problem ኤ ምንድን ነው ብላችሁ problem ኣችሁን define እንድታደርጉ ያደርጋችኋል። ስለዚህ በሕይወቴ ጌታ ለሰጠኝ እሾህ ለሚመስል ከጌታ ለመጣ፣ ከሰይጣን ለመጣ አላልኳችሁ፣ የሆነ በሕይወታችሁ ላይ ያለ ወደ ፍጻሜያችሁ የሚያደርሳችሁ ነገር ምን ማድረግ ይጠበቅብኛል? የመጀመሪያው ነገር መጸለይ ይጠበቅብሃል። መጸለይ ይጠበቅብሃል። ቁጥር 8 ላይ ስለዚህ ነገር ከእኔ እንዲለይ ሶስት ጊዜ ጌታን ለመንኩት ጸለይኩ አለ። ግን ጸሎቱ የሚመለስ አልነበረውም። ጸሎቱ እግዚአብሔር ስትጸልዩ እሺ ይላችኋል፣ እምቢ ይላችኋል፣ ጠብቅ ይላችኋል። ይህ ከእግዚአብሔር ለመጣ መውጊያ የተጸለየው የጸሎት ምላሽ ጸሎት ትክክል አይደለም ነበር። እኔ ትክክል የምለው እግዚአብሔር ያለው ነው። ጳውሎስ የጠየቀውን ሳይሆን ጳውሎስ የሚያስፈልገውን እግዚአብሔር ሰጠው። ጳውሎስ የጠየቀውን ሳይሆን ጳውሎስ የሚያስፈልገውን ሰጠው። እግዚአብሔር የሰጣችሁን ነገር መውጊያም ሊሆን ይችላል፣ እሾህ የሆነ ነገር ወደ ፍጻሜያችሁ የሚያደርሳችሁ በጳውሎስ ሕይወት ውስጥ እንዳየነው ለማስወገድ አትጣሩ። ሆኖም በተሰጣችሁ በእርሱ እርኩ፣ በዛም ደስ ተሰኙ። በሁለተኛ ደረጃ ምን ማድረግ ይጠበቅብኛል? የተሰጠንን ነገር መካድ አይጠበቅብንም፣ መቀበል ይጠበቅብናል። አሜን ነው። ጳውሎስ በኢየሱስ ስም መውጊያ ዣዣዣዣዣዣ፣ ኧረ በኢየሱስ ስም በረከት በረከት ብቻ ነው አላለ። አዎ በረከት አለ። ነው ስለ በረከት የተናገረ፣ ስለ እምነት የተናገረ፣ ከፍ ስለ ማለት የተናገረ፣ በሽታ በእኛ ላይ ስልጣን እንደሌለው የተናገረ ማን ነው? ጳውሎስ። ግን እዚህ ቦታ ላይ የመጣውን ነገር ሲቀበል ታያላችሁ። ቁጥር 9 ላይ እንደዚህ አለ፣ ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማል አለኝ። እንግዲህ የክርስቶስ ኃይል ኃይልህ ያደርገኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ አለ። ጳውሎስ የሚያስፈልገው በቂ የሆነ ጸጋ ነው። ጸጋን ከማግኘቱ በፊት ሶስት ጊዜ ጳውሎስ ይጸልይ ነበር። በዚህ ምሳሌ ልጨርስ። በዚህ ምሳሌ ልጨርስ። በአንድ ወቅት ዶክተር ቢሊ ግራሃም፣ የማያውቅ ሰው አለ? ቢሊ ግራምን መኪና ይነዳ ነበር። መኪና እየነዳ ከተፈቀደለት የፍጥነት መጠን በላይ ሲያሽከረክር ተገኘ እና ተይዞ ፍርድ ቤት ቀረበ። ፍርድ ቤት ቀረበና "Hello፣ ስምህ ማን ነው?" ዳኛው እንዲህ እውነተኛ የሆነ ታሪክ ነው የምነግራችሁ። አጎንብሶ ዳኛው እንደዚህ ይላል፣ ስም ማን ነው አደል? ምን አጥፍተህ ነው? ጥፋትህን ታምናለህ? አዎ አምናለሁ። ስምህ ማን ነው? ስሜ ቢሊ ግራሃም ይባላል። አላወቀም ዳኛው። ይጽፋልና ድምፁን ግን ሰውየው በተናገረ ቁጥር ይሄ ድምፅ familiar የሆነ ድምፅ ነው። Familiar የሆነ ድምፅ ነው። ከዛ በኋላ ይህን ድምፅ የማውቀው ነው ብሎ ቀና ብሎ ሲያየው ይህ ሰውዬ ማን ነው? ቢሊ ግራሃም። እና ሲያየው ገረመው፣ ደነገጠና እስክሪብቶውን አውጥቶ፣ እስክሪብቶ ይሄ ደግሞ የት ሄደች? እስክሪብቶውን አወጣና ከዛ በኋላ እየጻፈ ነው፣ እየጻፈ ነው፣ እየጻፈ ነው። ከዛ ሲያይ ደነገጠ። ቅጣት አለው። ስንት ብር ነው ቅጣቱ? 100 ብር ነው። ከዛ በኋላ እንደዚህ ያለው ዳኛው ተነሳና ዶክተር ቢሊ ግራሃም ቅጣት 100 ብር ነው። በአሜሪካ $100። 100 ብሩን ከኪሱ አወጣና 100 ብሩ ምን ሆነዋል? ተከፍሏል። እሱ ብቻ አይደለም ዶክተር ቢሊ ግራሃም፣ ዛሬ ማታ የስቴቱ ባለስልጣኖች ባሉበት እኔ ቤት ውስጥ ትልቅ ግብዣ አለ። በዚህ አጋጣሚ ደግሞ ምን አድርጌያለሁ? አንተንም ባለቤትንም ጋብዣለሁ እንድትመጣ አለ። አስቡ፣ ተላልፎ ነው የተያዘው። ዳኛው ግን አየና 100 ብሩ ከዛ ብቻ አይደለም ማታ የራት ግብዣ። አንድ ነገር ልበላችሁ፣ ቢሊ ግራሃምን ቅጣቱን ያሰረዘለትና ቅጣቱን ያስከፈለው የቢሊ ግራም ማንነት ነበር። አሜን ነው። ማንነቱ ነው። ሲሰማው ሰው ይሄ ሰው ተራ ሰው አይደለም። አንድ ነገር ልንገራችሁ። ይህ የተደረገለት ነገር ጸጋ ይባላል። እንደዚሁም ሁሉ እኔና እናንተ በክርስቶስ ውስጥ የሆንን በማንኛውም ነገር አስቸጋሪ የሆነ ነገር ውስጥ ብንሆን ዳኛው ፊት ስንቀርብ ዳኛው የሚለው እንደዚህ ነው፣ ተከፍሏል። ዳኛው እንደዚህ ነው የሚለው፣ ተከፍሏል። ዳኛው እንደዚህ ነው የሚለው፣ ከአንተ ጋር እበላለሁ። አሁን ይሄኛው ዳኛ እኔ ቤት ና ነው ያለው። ይሄኛው ዳኛ ግን አንተ ቤት ገብቻለሁ ይላል። ከአንተ ጋር እራት እበላለሁ፣ ከአንተ ጋር dine አደርጋለሁ፣ ነገርን እለውጣለሁ፣ ህይወትን እቀይራለሁ። ከእንግዲህ የሚፈርድብህ የሚወቅስብህ የለም አይኖርም ይላል። ክርስቲያን በነገራችን ላይ በወቀሳ የሚኖር አይደለም። ክርስቲያን በጸጸት የሚኖር አይደለም። ክርስቲያን በኃጢአት የሚኖር አይደለም። ስለዚህ ቢሊ ግራሃም በዳኛው ፊት ቀረበና ዳኛው እንደዚህ ያለው፣ brother፣ ያንተ ነገር ምን ሆኗል? ተከፍሏል። ስለዚህ በዚህ ውስጥ ያላችሁ ሰዎች የእናንተ ነገር በኢየሱስ ተከፍሏል። ምን እንደሆነ አላቅም፣ በኢየሱስ ስም ተከፍሏል። ግራ ያጋባችሁ ነገር ተከፍሏል። ዕዳ አለባችሁ ተከፍሏል። ብድር አለባችሁ ተከፍሏል። የሆነ ነገር ግራ ተጋብታችኋል፣ ከግራ መጋባት ወጥታችኋል። ምክንያቱም ለአንዴና ለመጨረሻ ኢየሱስ በስፍራዊ ቅድስና ቀድሶን በአብ ቀኝ ምን አድርጎናል? አስቀምጦናል። ስለዚህ በአብ ቀኝ የተቀመጣችሁ ናችሁ። በዚህ ደስ ይበላችሁ። ግን በህይወታችሁ ላይ በጣም አስቸጋሪ የሆነ ያልተላቀቀ ነገር ካለ አታጉረምርሙ፣ አታማሩ። ብዙ ሰዎች ጸልየውላችሁ ያልወጣ የሆነ ያልቆመ ነገር አለ። ዛሬ pause አድርጉ፣ ቆም በሉና እንዲህ በሉ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ በዚህ ውስጥ ካንተ ያልሆነ ያንተ ሐሳብ ከሌለበት እኔ ጋር ሲጀመር ስፍራ የለውም። እኔ ጋር ምን የለውም? እስቲ ንገሩኝ። ስፍራ የለውም። ከእግዚአብሔር ሐሳብ ውጪ የሆነ ነገር በአማኝ ሕይወት ውስጥ ምን የለውም? ስፍራ የለውም። Praise God። ምን የለውም? ስፍራ የለውም። ስለዚህ ስፍራ ስለሌለው እግዚአብሔር ሆይ ከአንተ ያልሆነው ነገር በስምህ ስልጣን በካልቾ መተዋለሁ። ከአንተ የሆነው ነገር ግን በኢየሱስ ክርስቶስ ስም ተቀብየው ወደ ፍጻሜ እንድገስግስ ምን አድርገኝ? እርዳኝ በሉት። አሜን ነው፣ አሜን ነው። ስለዚህ አሁን ማልቀስ አያስፈልግም፣ ማዘን አያስፈልግም። ብቻ አንድ ነገር እርግጠኛ ሁን። ብቻ ትዳር ከእግዚአብሔር ነው፣ ስራ ከእግዚአብሔር ነው፣ ህይወት ከእግዚአብሔር ነው፣ አገልግሎት ከእግዚአብሔር ነው፣ ሌላውም ነገር ከእግዚአብሔር ነው። በጣም እርግጠኛ ከሆንክ እንደዚህ፣ እግዚአብሔር ሆይ በሁኔታ ውስጥ አሸናፊ እንደምሆን እንዳደረከኝ ተናግረኸኛል። ስለዚህ ይሄ ሁኔታ አሸናፊ ወደ ተባልኩበት ወደዛኛው ከፍታ ምን ያደርገኛል? ያስፈነጥረኛል። ስለዚህ enjoy አደርገዋለሁ። ጌታ ይባረክ። እደሰትበታለሁ። ጌታ ይባረክ። ስለዚህ ግራ አልጋባም ጌታ ሆይ በሉት። ግን ከጌታ ላልሆነው ነገር ግን ከጌታ ላልሆነ መውጊያ፣ ሰይጣን ለሚሰጣችሁ መውጊያ ተስማምቶ መኖር የሚባል ነገር የለም። አሜን ነው። ምን የሚባል ነገር የለም። አዎ፣ ከሰይጣን የመጣ HIV፣ ከሰይጣን የመጣ በሽታ ካንሰር፣ ከሰይጣን የመጣ ኃጢአት፣ ከሰይጣን ከመጣ ምናምን ጋር ማሙሻ አንዴ ጸጥ በለ እና ተስማምቶ መኖር አይቻልም። ተስማምቶ መኖር አይቻልም። እሱን ምን እናደርገዋለን? ተመቷል። ስለዚህ ይሄንን ግን dimension ውስጥ እንድትገቡ እፈልጋለሁ። ምንድን ነው በህይወታችሁ ላይ ያለው? ስለዚህ እግዚአብሔር ዛሬ በዚህ ምሽት ከእግዚአብሔር የሆኑ መውጊያዎችን በመረዳት እግዚአብሔር ወዳዘጋጀላችሁ መንፈሳዊ ከፍታ እና እረፍት ትገቡ ዘንድ ይህ የኔ ጸሎት ነው። አሜን ነው። አሜን ነው። አሜን ነው። ግን አንድ ነገር በጣም balance አድርጋችሁ ስሙ። ከሰይጣን ለሆነ ነገር እውቅና እንዳትሰጡ። ከሰይጣን ለሆነ ነገር፣ ከሰይጣን ለሆነ ነገር፣ በራሳችሁ መንገድ ሄዳችሁ ላመጣችሁት ነገር እውቅና እንዳትሰጡ። አሜን ነው። እስቲ እንጸልይ።